ጥሎብን ጦርነት እንወዳለን፣ ጭር ሲል አንወድም። እንደ አገር የ3000 ዓመት ታሪክ አለን። ስም ያላቸው 2000 ጦርነቶችን አድርገናል። እስቲ ጥቂት ከአገሬ ወጣ ልበልና ሌሎች ተያይዘው በመኖር ያመጡትን ልዩነት እንመልከት። The United States of America፣ የተባበሩት የአሜሪካ ግዛቶች፣ የዓለምን 4% ነው ህዝቧ የሚወክለው። ግን በዓለም በኢኮኖሚ አንደኛ፣ በጦር ኃይል አንደኛ፣ በሳይንስና ቴክኖሎጂ ዓለምን ትመራለች። የስኬቷ ሚስጥር በዋናነት አንድ ነው። 50ው ግዛቶች የግል ውሱንነታቸውን በወል ታላቅነት ለመለወጥ መወሰናቸው ወይም መጨከናቸው። ያለ መስዋዕትነት ይህ አልሆነም። አንድ አንሆንም በሚሉ ኃይላት በተነሳ ግጭት በሚሊዮኖች ሞተዋል። ከ50ው አንዷ የሆነችው የካሊፎርኒያ ግዛት ብቻዬን ተገንጥዬ አገር እሆናለሁኝ ብላ አንቀጽ 39ን ብትጠቅስ በዓለም አምስተኛ ሀያል አገር ትሆናለች። አስተዋይ የግዛቷ መሪዎች ግን ከተገንጥሎ አምስተኛነት በአብሮነት አንደኛነትን መረጡ። ጥበብ በዚህ ነው። የአውሮፓ ህብረት የዛሬ 70 ዓመት ግድም ተያይዞ ለማደግ ክፉንም በጋራ ለመቋቋም ያስችላል በሚል በ10 ሀገራት ጀምሮ እስከ 27 የዘለቀ የጋራ ህይወት፣ የጋራ አስተዳደር እና የጋራ አገልግሎት ያለው የታደሱ ሀገራት ድንቅ ጥምረት። 60% የሚሆነው መመሪያ የሚወጣው በማዕከል ነው። ዛሬ የአውሮፓ ህብረት በዓለም በሰላምና በምቹ ኑሮ አንደኛ፣ በኢኮኖሚ ሁለተኛ፣ በዲሞክራሲና ሰብአዊ መብት የኖቤል ሽልማት ተሸላሚዎች ናቸው። የስኬታቸው ምስጢር አንድነታቸው ነው። አንድ ጣሊያናዊ ወዳጄ እንዲህ አወጋኝ፣ በሾርኔ ወጋኝ ብለው ይሻላል። እኛም ድሮ እንደናንተ በብሔር እንጠራራ ነበር አለኝ። እየበሰልን መጣንና የብሔር ማንነታችንን ሳንተው ሁለተኛ አድርገነው ጣሊያናዊ መባባል ጀመርን አለኝ። ደግሞ አሁን በዓለም አቀፍ ደረጃ ተወዳዳሪ ለመሆን እሱም አነሰብንና አውሮፓዊ መባባል ጀምረናል አለኝ። በቅርቡ ለአንድ ስራ ጉዳይ ወደ አንድ የፈረንሳይ ከተማ ቀናው። በመንገድ ዳር ካረፍኩበት ሆቴል ወጥቼ በግራ ካሉ ሱቆች ገባ ወጣ እያልኩ አንድ 50 ሜትር ተጓዝኩ። ከገባሁበት ሱቅ ዕቃ ገዛሁና ለባለ ሱቁ በዩሮ ከፈልኩት። አይ በስዊስ ፍራንክ ነው የምትከፍለው አለኝ። ለምን ፈረንሳይ እኮ ነው ያለሁት ብለው፣ አደለም ስዊዘርላንድ ነህ አለኝ። ጥቂት ተከራከርን። ከዚያ እንዲህ አለኝ ፈገግ ብሎ፣ የት ነው ያረፍከው አለኝ። እዛች ሆቴል። አየና ልክ ነህ፣ እሷ ፈረንሳይ ነች፣ ይሄ ደግሞ ስዊዘርላንድ ነው አለኝ። ደግሞ ከዚች ትንሽ ወረድ ብትል ራስን ጀርመን ታገኘዋለህ አለኝ። ኬላ የለም፣ ፍተሻ የለም፣ ፈንጂ ቀጠና የለም። እነኛ ሀገራት ድሮ ብዙ ተዋግተዋል። ብዙ የጦርነት ታሪኮችን አሳልፈዋል። የአንደኛና የሁለተኛ የዓለም ጦርነት እነሱ ጋር ነው የተከናወነው። ግን አደጉ። ፍቅርና አንድነት እያለ ጠብና መለያየትን ምን አመጣ? አስረጁ ያንን ታሪክ። ታላቋ እንግሊዝ Great Britain የዓለም አምስተኛ ኢኮኖሚ፣ በአውሮፓ ደግሞ ሁለተኛ ነች። እቺ ታላቅ ሀገር የስኬቷ ሚስጥር የዛሬ 50 ዓመት ግድም የዓለምን 50% ትገዛ ነበር። የጥንካሬዋ ሚስጥር የአራት ሀገራት ውህደት መሆኗ ነው። ኢንግላንድ፣ ስኮትላንድ፣ ዌልስ እና ሰሜን አይርላንድ። ይህም ያለ መስዋዕትነት አልሆነም። በተለይ የ Irish Republican Army IRA የሚባል ጽንፈኛ ታጣቂ ቡድን አንድነቱን በመቃወም ለ100 ዓመት ብዙ ጦርነቶችን፣ ትግሎችን ያደርግ ነበር። ህንፃ ያፈርሳል፣ በሺዎች ገሏል። ዛሬ 15 ዓመትን የበዛ ነበርኩ ትምህርት ላይና ባንክ ሲዘርፍ አውቃለሁ። አደጋ ሲያደርስ እኔ የነበርኩበት አካባቢ ረጅም ህንፃ ላይ ፈንጂ ቀብረው በኋላ በጥቆማ ተደርሶበት መንግስት ሲያመክነው እከታተል ነበር። በጊዜው እንግሊዝ የዓለም አራተኛ ሀያል ጦር አላት። ጠቅላይ ሚኒስቴር ቶኒ ብሌር ግን በአገር ልጅ ላይ ሽማግሌ እንጂ ጦር አይላክም የሚል ጽኑ አቋም ነበረው። ልዩ ልዩ ሽማግሌዎችን ከሚያማልሉ ጥቅማ ጥቅሞች ጋር ለተቃዋሚው ቡድን መሪዎች ይልክ ነበር። ህዝብ እስከሚገረም፣ አላበዛውም እንዴ እስከሚሉት። የኋላ ኋላ በደረሱበት ደረጃ ለአገራቸው ቀንተው ነው የተዋጉት። ሙሉ ምህረት ይደረግላቸዋል። መሪዎቻቸውም በነጻነት ይታገሉ ብለው ፓርላማ ሲያስገቧቸው ግጭቱ ሊያባራ ችሏል። ጥበብ በዚህ ነው።